ሰላም ሰላም፣ ደረጀ ግርማ ነኝ ከዘደሬ ቲዩብ። እንዴት ናችሁ? ሰላም ነው? እኔ የሁላችንም አምላክ ይመስገን ደህና ነኝ። ሰሞኑን ማለትም መስከረም 24 2012 ዓ.ም የኢሬቻ በዓል በአዲስ አበባ ተከብሯል። ከዚህ ጋር በተያያዘ ለዛሬ ይዤላችሁ የመጣሁት ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በመምህርነት የሚታወቁት ዲያቆን ብርሃኑ አድማስ ኢሬቻ በመንፈሳዊ ዓይን እንዴት እንደሚታይ በፌስቡክ ገጻቸው ያጋሩንን ጽሑፍ ነው። ለሁላችንም አስተማሪ ነው ብዬ ስላመንኩ ከዚህ ቀጥሎ አቀርበዋለሁ። እስከ መጨረሻው ተከታተሉኝ። ማሳሰብ የምፈልገው በዚህ ቪዲዮ የሚተላለፈው ሀሳብ የአንድን ማህበረሰብ ልማድ ወይም እምነት ለማጣጣል ሳይሆን ከሃይማኖት አንጻር እንዴት ማየት ይገባል የሚል ግንዛቤ እንዲሰጥ ታስቦ ነው። ፖለቲካዊ ሃይማኖት ዋቄፈታና ኢሬቻ። በመጽሐፍ ቅዱስ ከፍተኛ ትኩረት ተሰጥቷቸው ከምናገኛቸው ታሪኮች መካከል አንዱ ፖለቲካዊ ሃይማኖትን የሚከተለው ታሪክ ነው። 12ቱ ነገደ እስራኤል ከሁለት ከተከፈሉ በኋላ ኢየሩሳሌም የደቡብ እስራኤል መንግስት መቀመጫ ስትሆን፣ ሰማሪያ ደግሞ የሰሜን እስራኤል መንግስት መቀመጫ ሆነች። ስያሜያቸውም የደቡቡ የይሁዳ መንግስት ሲባል፣ የሰሜኑ ደግሞ የእስራኤል መንግስት ተባለ። መጽሐፍ ቅዱሱ የእስራኤል ንጉስ፣ የይሁዳ ንጉስ እያለ በሰፊው የሚናገረው ይህንኑ ሁለትነት ነው። ከልዩነት በኋላ ለእስራኤል መንግስት ታላቅ ስጋት ታየው። ይኸውም ሁሉም ሕዝብ እግዚአብሔርን ስለሚያመልክ በፖለቲካ የለዩት ሕዝብ በቤተ መቅደስ ይገናኛል። ይህ ደግሞ ውሎ አድሮም ቢሆን አንድ መንግስት የመሆን ዕድል እንደሚያመጣ ታያቸው። አንድ መንግስት የሚሆን ከሆነ ደግሞ የይሁዳው መንግስት ሊጠቀለል ይችላል ብለው ይሰጉ ነበር። በዚህም ስጋታቸው ምክንያት ህዝቡን ለዘላለም ለያይተው ስልጣናቸውን ለማደላደል ሲሉ ብቻ ሰማርያን ማዕከል ያደረገውና ከ12ቱ ነገድ መካከል 10ሩን ነገድ የያዘው የሰሜን እስራኤል መንግስት አዲስ ለፖለቲካ የሚመችና ከወገኖቻቸው ከሁለቱ ነገድ የሚለይ የጣዖት አምልኮን ማስፋፋት ተያያዙት። ጣዖት የሚያመልኩ ከሆነ እግዚአብሔርን ከሚያመልኩ ከሁለቱ ነገድ ጋር የሚያገናኘው የኢየሩሳሌም ጉዞም ይሰረዛልና። አብዛኞቹ የእስራኤል ወይም የአስሩ ነገድ ነገስታት ይህንን ፖለቲካዊ ሃይማኖት ብዙ ደክመውበታል። በእርግጥ በዚህ ተግባሩ በጣም ጎልቶ የሚታወቀው የኤልዛቤል ባል አክዓብ ነው። የእርሱ ለየት የሚያደርገው ሐሳቡን በቀላሉ ለማሳካት ነቢያተ እግዚአብሔርን በሙሉ አስገድሎ የጣዖት ካህናትንና ነቢያትን አስፋፍቶ አዲሱን ፖለቲካዊ ሃይማኖትን መሰረት አስይዞ ስልጣኑን ለማደላደል ነበር። መጽሐፍ ቅዱስ እንደሚነግረን ግን እነዚያ ሁሉ ደከሙ እንጂ አልተሳካላቸውም። ዛሬ በኢትዮጵያም ያለው ልክ የአክዓብ ዘመን ይመስላል። የመስቀል በዓልን በመንግስታዊ ስልጣን አዳክሞ ኢሬቻን በመንግስታዊ ጉልበት መተካት፣ መስቀል አደባባይን የኢሬቻ አደባባይ ለማድረግ መሯሯጥ፣ ኦሮሞን ከሌላው አንድ የሚያደርገውን ክርስትናን እያዳከሙ የሚለያየውን ዋቄ ፈታ የተባለ እምነት ማስፋፋት፣ ይህ ሁሉ ከብዙ ምክር ጋር በመንግስት ጉልበት፣ በጀትና ስልጣን ሲደከምለት ሳይ በእጅጉ ይገርመኛል። ነገር ግን ይህም እንደ ጥንቱ አይሳካም። የማናውቀው ዋቄ ፈታ ክርስቶስን ሊረታ፣ የእርሱም የፖለቲካ ሐዋርያት የክርስቶስን ሐዋርያት ድል ሊያደርጉ አይችሉም። ልክ እንደ አክዓብ ዘመን ለጊዜው ክርስትናን ቢረብሹትም የኋላ የኋላ ልክ እንደዚያን ጊዜው እግዚአብሔር ሲዞርባቸው የሚታደግ አይኖርም። ህዝቡም ተለያይቶ አይለያይም። ትርፉ ትዝብት ብቻ ነው። ፖለቲካዊ ሃይማኖት ዋቄ ፈታን በማስፋፋት የምትደክም ኦርቶዶክስ የለችም። ጥንቱንም ኦርቶዶክስ እንደ ፓርቲ በፖለቲከኞች አልተገነባችምና አያሳስበንም። የሚያሳስበን ነገር ቢኖር የእናንተ መጨረሻ ብቻ ነው። እንደ አክዓብ ዘመን ካለ መቅሰፍት ጠብቆ ለንስሐ ያብቃችሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በሚል የመጀመሪያ ጽሑፉን ካጋራ በኋላ በአንዳንድ የህብረተሰብ ክፍሎች ለተነሳው አስተያየት የሰጠውን መልስ ደግሞ ከዚህ ቀጥሎ አቀርብላችኋለሁ። ለኦሮሞ ኦርቶዶክሳውያን ወንድሞቼ እና እህቶቼ፣ ሰሞኑን የኢሬቻ ጉዳይ ሲነሳና በእርሱ ላይ አስተያየት ስንሰጥ ቅር የተሰኙ አንዳንድ ወንድሞችን ታዝቤያለሁ። ከእነርሱ አንዳንዶቹ ደግሞ የኦሮሞ ስለሆነ የምንቃወማቸው የመሰላቸው አሉ። በጣም ጥቂቶች ደግሞ ከእምነታቸውም ጋር ለማስታረቅ ሲጥሩ አይቻለሁ። ሁሉም ከመቸገር የመጣ ነው። የኦሮሞ ስለሆነ ነው የማትቀበሉት ለምትሉት እንዲህ የምትሉ ሰዎች ብዙ የሳታችኋቸው ነገሮች አሉ። የመጀመሪያውና አሳዛኙ ራሳችሁን ሌላ ነው ከምትሉት ጋር ከለያችሁ በኋላ ራሳችሁ የምታደርጉትን ሌላው ሁሉ የሚያደርግ አድርጋችሁ ማሰባችሁ ነው። ይህ በዚህ ጉዳይ እና በእናንተ ብቻ የሚያጋጥም ባይሆንም ግን ትልቅ ድክመት ስለሆነ ራሳችሁን ማየት ተገቢ ነው።
ሁለተኛውና ከዚህ ጋር የሚታየው ደግሞ ራስን ብቻ ኦሮሞና ለኦሮሞ ተቆርቋሪ አድርጎ የማሰብ ችግር ነው። ይህም ትልቅ ድክመት ነው። እናንተ በምትሰጡት ትርጉም ባይሆንም ሰው ራሱ በቀጥታ በብዙ መንገድ የተሳሰረ ነው። በጋብቻው በአምቻው ተሳስሮ ቤተሰብ ያልሆነ ማግኘት ለብዙ ሰው የሚቻል አይመስለኝም። ስለዚህ ስንናገር ቢያንስ በቅርብ የምናውቃቸውን ሰዎች ብቻ ሳይሆን በየዕለቱ አብረናቸው የምንውላቸውንና በየምክንያቱ አብረን የምናሳልፋቸውን በጣም የቅርብ ቤተሰቦቻችን በመዘንጋትና በመናቅ በመተቸት ሊሆን እንደማይችል ማሰብ አስፈላጊ ነገር ነው። ከማንም ሰው በላይ ባንቀርብም ከማንም በበለጠ አንርቅምና። ከዚህም ሁሉ በላይ እንዲህ ማሰቡ ራሱ ትልቅ ሃይማኖታዊ ጉዳትን የሚያስከትል ስለሆነ ሌላው ቢቀር እምነታችንን ላለመጣል ስንል ወደ ልባችን እንዲመጣ የማንፈቅድለት የመንፈሳዊ ሕይወት ኑፋቄ ነውና አያሳስባችሁ። ከሁሉም የሚያሳዝነኝ ደግሞ ኢሬቻን የመሰሉ ነገሮችን የኦሮሞ አድርጎ የማሰብን ችግር ነው። ለእኔ ያሳዝናል የምለውም ሰው እንዴት እንዲህ ያለ ባህላዊ እምነትን ጠቅልሎ የእኔ ብቻ ነው ይላል። እኔ እስከማውቀው ድረስ እንዲህ ያለ ባህላዊ እምነት የትኛውም ማህበረሰብ ውስጥ ነበረ፣ አሁንም አለ፣ ወደፊትም ሊኖር ይችላል። በጥብቅ ስርዓት አምልኮት እንዲያመልኩት ቃል በቃል ከታዘዙት ከእስራኤል ጀምሮ ኢትዮጵያን ጨምሮ በሁሉም ዓለም ነበረ። ተራቃቂዎቹ ግሪኮች በዋና ከተማቸው በአቴና ጣዖት ከሰሩላቸው ከታወቁት አማልክቶቻቸው በተጨማሪ የማናውቀው ቢኖርስ ብለው ለማያውቁት አምላክ እንኳ ይሰግዱ እንደነበር በመጽሐፍ ቅዱስ የተጻፈው እኮ ለትምህርትም ጭምር ነበር። ስለዚህ በዓለም ከፍተኛ ሽፋን ይዞ መልኩ ብቻ ይቀያየር የነበረውን ባህላዊ እምነት ለኦሮሞ ብቻ እንደመስጠት ያለ ድክመት ያለ አይመስለኝም። እንዲያውም በእውነት ኦሮሞን መናቅና ማቅለል አለ ከተባለ ያለው ኦሮሞን ብቸኛ የባህላዊ እምነት ባለቤት ለማድረግ በሚጥሩ ሰዎች ላይ ነው። ዓለም በሙሉ ከዚህ ልማዱ በተለያየ ምክንያት ወጥቶ ባለበት ሰዓት በዚህ ህዝብን ለማኩራት መጣር ያስቀናል ብሎ እንደመናገር በግሌ የሚያሳፍረኝ የለም። ደግነቱ እጅግ በርካታ እውነተኛ ክርስቲያን ኦሮሞዎች ነገሩን አውግዘውታል፣ ተጸይፈውታል። ስለዚህ እናንተን ከክርስትናችሁ ማስተው የሚፈልጉ ፕሮፓጋንዲስቶችን ሰምታችሁ ይልቁን ራሳችሁን አትስደቡ፣ ወገናችሁንም አታሰድቡ። ከዚህ ሁሉ በላይ ግን የኦሮሞ ብቻ ቢሆንስ ስህተት ነው ብዬ ካመንኩ ስህተቱን ማቅረብ ምኑ ነው ችግሩ? መገኛው የትኛውም ማህበረሰብ ይሁን ከእምነት አንጻር ስህተት ከሆነ የሚያስወቅሰው ስህተትነቱን አለመናገር ብቻ ነው። እስኪ ገድላቱን እዩዋቸው። በሰሜን ኢትዮጵያ ነበሩ። እንደ ኢሬቻ ያሉ ባህላዊ እምነቶች እኮ በብዙ ድካም ነው የጠፉት። ሌላው ቀርቶ እንደዚህ በአንድ ላይ መሆናቸው ቀረ እንጂ በግል በግል አሁንም ያልተው ይኖራሉ። ይህም ምን ጊዜም ይወገዛል። ጥበበኛው ሰይጣን በሌላው ቢያቅተው እንደ ቅዱስ ገብርኤል እና ቅዱስ ሚካኤል ባሉት በዓላት ሚካኤል ነኝ ገብርኤል ነኝ እያለ የሚያስመልከውን የምናወግዘው ለምን ይመስላችኋል? ስለዚህ እባካችሁ ወደ ልቦናችሁ ተመልሳችሁ አስቡበትና አምላካችሁን አታሳዝኑ። ባህል ነውና የምናመሰግነውም ክርስቶስን ነው። አንዳንዶች ደግሞ ራሱን አምላክ ማለትም እስላሙ አላህን ክርስቲያኑም ክርስቶስን ነው የሚያመሰግንበት ብሎ ለማስረዳት መሞከራቸውን በማየቴ ገርሞኛል። ለመሆኑ በየትኛው ስርዓት ነው እንዲህ ያለ ምስጋና የተፈቀደው? ባለፈውም አስቀድሜ ጽፌያለሁ። ይህ ታቦትንና ጣዖትን የመቀላቀል ድክመት ነው። እውነት ለመናገር ስለተደረገለት ሰው ፈጣሪውን ለማመስገን ከፈለገ ድንቅ ሃይማኖታዊ ስርዓት አለው። በኦርቶዶክስ ቤተክርስቲያን ያለው በየዕለቱ በምናቀርበው በእንተ ፍሬ ምድር መስተብቁዕ ጸሎት እኮ ለዚህ የተሰራ ነው። ከዚያ ውጭ ያለ የተፈቀደ የለም። እንኳን ሌላው ለሙሴ የተሰጠው የምስጋና የእሸት በዓል ወይም በዓለ ሰዊት እኮ በሐዲስ ኪዳን በበዓለ ጰራቅሊጦስ ስለተተካ ያንን አሁን ማክበር ክርስቶስ ሰው ሆኖ አላዳነኝም፣ መንፈስ ቅዱስም በቤተ ክርስቲያን አድሮ የምስጋና ነዶዎችን ማቅረብ አላስቻለም ብሎ መካድ ስለሆነ ቀርቷል። በመጽሐፍ ቅዱስ የታዘዘው መስዋዕትን አርዶ እሸቱን ጠብሶ ራሱን እግዚአብሔርን የማመስገን በዓል የቀረው እኮ መስዋዕት ሁሉ በክርስቶስ መስዋዕትነት ስለተተካ ነው። መስቀልን አርማ ምልክት አድርገን የምናከብረው ለዚህ አይደለም እንዴ? ደግሞ ብለን ብለን የኦሮሞ፣ የአማራ፣ የትግሬ የሚባል ባህላዊ እምነት እንፈልግ እንዴ? እንኳን ይህ ባህላዊው መጽሐፍ ቅዱሳዊ የብሉይ ኪዳን የምስጋና በዓል ስለ አዲሱ ተሽሯል እና በእውነት ክርስቲያን ነን ካላችሁ ክርስቶስን አታሳፍሩት። ሌላው ቀርቶ ምንም ቢሆን የኦሮሞነቴ ኩራት ነው ብትሉ እንኳ እኔ ለመወደድ ብዬ የማሞግስበት ምክንያት የለኝም። እስራኤል ራሳቸው ከክርስቶስ የራቁት እኮ በዚህ አይነት ክህደት ነው። የብሉይን ስርዓት የሰጣቸው ጌታ ራሱ መጥቶ ሲነግራቸው እንኳ ከሰጪው በላይ ተቀባዮቹ የማንነታችን ኩራት ነው ብለው አይደለም እንዴ ከክርስትና ሲጣሉ የኖሩት? ክርስቲያን ከሆኑ በኋላ ጥምቀትን ያለ ግዝረት፣ ቁርባንን ያለ መስዋዕት እንስሳ፣ ወንጌልንም በዘር ከሚወርደው ሌዋዊ ሊቀ ካህናት ውጭ ማየት ተስኗቸው እኮ ነው ሐዋርያትን ብዙ ያደከሙት። ቅዱስ ጳውሎስ በሕግ ሥራ አትጸድቁም የሚለውን መሠረታዊ ሐሳብ በገላትያና በሮም ለሚኖሩ ዝርዋን የጻፈላቸው የዕብራውያን መልእክቱን ደግሞ በብዙ ሀገራት ላሉት ወገኖች የጻፈው እኮ ክርስትናንም ይሁዲነትንም አንድ ላይ ካልሆነ ብለው በማንነት ጉዳይ ከመጠን በላይ ተቸግረው ነው። ኦሮሞ ሆነን ኦርቶዶክስ መሆን አንችልምን? አንዳንዶቹ ደግሞ እንደ ዶክተር ገመቹ ያሉ ያለ ማስረጃ የሚናገሩ ሰዎችን ሰምተው ኦሮሞ ሆነን ክርስቲያን መሆንን አትከልክሉን እስከ ማለት ደርሰዋል። ይህም ፈጽሞ አለማስተዋል ነው። አሁን በዚህ የኢትዮጵያ ኦርቶዶክስን ሰው እንዴት ይወቅሳል? ደብረ ሊባኖስ በተክልዬ በዓል የአካባቢው ኦሮሞች በባህላቸው ሲዘፍኑበት፣ ሎሚ ሲወራወሩበትና ሚስት ያጩበት ማን ባህላቸውን ተው አላቸው? ጥምቀትን ከማጨትና ሎሚ ጋር ያያያዘው የማን ባህል ነው? የመስቀል ሳምንት በአዲስ አበባ ሳይቀር ባህሉን ይዞ የሚጨፍረው ደጉ ኦሮሞስ አይታዘብምን? መስቀል አደባባይ ላይ ጋሞች በጋሞ አለባበስ በጋሞ ቋንቋ ሲዘምሩ፣ በራሳቸው መንገድ ሲያዜሙ ሲሰለፉ ማን ምን አላቸው? ጉራጌዎች፣ ከፋዎች፣ ሀዲያዎች፣ ወላይታዎች ይታዘቡናል አይባልም እንዴ? የማን አለባበስና ባህል ተለውጦ አያችሁት? ስለዚህ ልክ ትእዛዝ ተደርጎ የአለባበስና የባህል ተጽዕኖ ያለ ማስመሰል በማንም ባያስጠይቅ በእግዚአብሔር ማስጠየቁ አይቀርምና በምንናገረው እንጠንቀቅበት። ስለዚህ ወንድሞቼ ሆይ፣ እኔ በግሌ ቢያንስ ከኦሮሞዎችም ሆነ ከኦሮሞነት ጋር ግጭትም ቅሬታም የለኝም፣ ሊያኖረኝም አይችልም። በጭብጥ መከራከር ሲያቅት ወደ ጎሳ ቋጥኝ እየሄዱ መደበቅም የአቅመ ቢስነት መገለጫ ነውና ተውት። እንኳን ከኦሮሞነት ከባህላዊ እምነት አማኞችም ጋር ጠብ የለኝም። ባህላዊ እምነትን ማራመድ ባህል አድርጎ የመያዝ ችግር የለውም ብለው ክርስቲያኖችን ለማሳት የሚጥሩትን ከመሞገት ግን አልመለስም። መልስ ያለው ያቅርብና ያሳምንን በሚል በሁለት ተከታታይ ጽሑፍ ሀሳባቸውን አጋርተውናል። የዛሬው ቪዲዮ እንግዲህ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share ማድረጉን አትርሱ። ሀሳብም ካላችሁ በጨዋነት ሀሳባችሁን comment ላይ ጻፉልኝ። Subscribe ያላረጋችሁ ደግሞ ዘደሬ ቲዩብን subscribe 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 አድርጉ። እንግዲህ ባለፉት ሁለት ተከታታይ ቪዲዮዎች ወቅታዊ ጉዳይ ላይ ትኩረት አድርጌ ነው ቪዲዮዎችን የሰራሁላችሁ። በቀጣይ በሌላ genre vlog እና educational ቪዲዮ አገኛችኋለሁ። እስከዛው ፈጣሪ ከሁላችንም ጋር ይሁን። Bye ቻው።